ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በወንድማማቾቹ መንትዮቹ መተንላቸዋል። መንትዮቹን ባይመስሉም ግን መንትዮች ናቸው እና አሪፍ አሪፍ የሆነ ጥያቄ አዘጋጅቼላችኋለሁ ለሁለቱም የሚሆን። ፋኒ በሱ በኩል ዳኒ የሚጠይቀው፣ ዳኒ ደግሞ በሱ በኩል ፋኒ የሚጠይቀው እና መጨረሻ ላይ ደግሞ ለሁለቱም በጋራ የምትመልሱት አንድ አምስት አራት ጥያቄ ይኖራል ማለት ነው። እንደማትተፋፈሩ ተስፋ አለኝ።
አፈረ።
እና አቡሰም ጥላላችሁ። ጥያቄው ከማን ይጀመር?
Okay፣ አቦሰ ልዩ አንድ አይነት።
ምንድን ነው?
ልዩ።
እሺ፣ እኔ አንድ አይነት።
እንዴ ታሳያል። አንድ አይነት። ስለዚህ የዳኒ ጥያቄ ይጀምራል ማለት ነው።
የሆነ ሰዓት ላይ ዩቲዩብ አቆማለሁ ብለህ ታስባለህ? ከሆነ መቼ?
እኔ እንጃ፣ ማቆም አይመስለኝም። ራሱ ዩቲዩብ company ው ካቆመ ላቆም እችላለሁ።
እንጂ አታቆምም። ብዙ ስራዎች ታስባለህ ወደፊት ማለት ነው። Okay።
Okay፣ አሁን ደግሞ የመጀመሪያው ጥያቄ እኔ ጋ የቀረበልኝ መቼ ነው ማግባት የምትፈልገው?
ልጅቷን ሳገኛት ወይስ እስከ 30 እስከ 35 ዓመት ባለው ውስጥ አገባለሁ ብዬ አስባለሁ።
ዩቲዩብ ላይ ይወጣል። ምናልባት ካየችው እንዴ እኔ ነበርኩ ብላ ደግሞ እንትን እንዳትል፣ እኔ ራሴ አስባለሁ ምናምን ብላ እንዳይሆን።
ከመጣች አገባታለሁ፣ ካልመጣች ግን ምንም ማድረግ አልችልም።
አይ ተረጋገጠ የለም።
እኔ በራሴ የማስበው 30 ላይ።
ግን ያ የባለፈው ቪዲዮ ላይ አንዷን ስታጎርስ ታይቶ ነበር። እሱ ለሱ ማብራሪያ አለ።
እሱማ ማብራሪያ የለኝም ምንም። ያጎረስኳት በኢትዮጵያዊነት ስሜት ነው ያጎረስኳት።
Okay። ስለዚህ ቀጣይ አንተ ጠይቅ።
ማብራሪያ አለ። እሺ፣ በህይወት የሚያስፈራ ነገር አለ? ካለስ ምን?
በህይወቴ የሚያስፈራኝ ነገር ሞት። ሞት ነው የሚያስፈራኝ።
የምትሞት ይመስላል?
አይመስለኝም።
እኮ ለምን ትፈራለህ ታዲያ?
ምናልባት።
እሺ፣ አንተ ነው የምትጠይቀው።
እሺ፣ በጣም የተከፋበት ጊዜ መቼ ነው?
አንተ ስትሄድ።
ኧረ እባክህ። Okay፣ እሺ። ስለዚህ
ሰላም ገባ።
አንተ ነህ እኮ ጠያቂው።
ታፍረኛለህ ወይስ ለእኔ ግልጽ ነህ?
አይ አላፍርም። ማፈርስ አላፍርም።
ግን ግልጽ ነህ? ግን ምንም ነገር ደብቀህ ነግረኝ አታውቅም እስካሁን።
ለምሳሌ?
ከመጣህ ራሱ አንድ ነገር ተንፍሰህ አታውቅም።
ለምሳሌ?
ለምሳሌ መቼ አውርተን አሁን ራሱ እንደዚህ ያወራ ነው ራሱ ዛሬ ነው በደንብ።
ኧረ እባክህ።
አትዋሽ ስትለኝ።
አይ ይሄ ቀልድ ነው፣ እየቀለደ ነው። Okay፣ ሶስተኛ ጥያቄ ከሰውነትህ ምንን ትወዳለህ? የእነ ሳምሪ ጥያቄ ነው እንግዲህ።
ከሰውነትህ ምንን ትወዳለህ? አፍንጫዬ።
ኧረ እባክህ። የእውነትህን ነው?
ታዲያ ሰልካካ ነች እኮ አንተ።
Okay፣ ቀጣይ አንተ ጠይቅ። አራት።
እሺ። አራተኛው ጥያቄ ደግሞ ስኬት ማለት ለአንተ ምንድን ነው?
ስኬት ማለት ለእኔ ያሰብኩት ቦታ ስደርስ።
ምንድን ነው ያሰብከው ቦታ ነው ወደፊት የምታስበው ቦታ?
ሀብታም ሆኜ ድሃዎችን መርዳት፣ ያ ለእኔ ስኬት ነው።
Okay፣ ለሰው መድረስ ስትችል ማለት ነው።
ለሰው መድረስ ስችል ማለት ነው። ስለዚህ አራተኛ ከምታፈቅራት ሴት ምን አይነት ሴት እንድትሆን ትፈልጋለህ?
Wow። እማትጨቃጨቅ።
የማትጨቃጨቅ።
እና የምትረዳኝ፣ በእኔነቴ እኔን እንደ እኔነቴ እንድትወደኝ።
ምን የምታደርግ ለምሳሌ? በዚህ ጋር ድገመኝ የምትል።
በቃ exactly።
Okay እሺ።
እና የምትረዳኝ፣ በደንብ የምትረዳኝ፣ እንደ ማንነቴ የምትወደኝ።
እሺ፣ አንተ
Okay፣ አምስተኛ ጥያቄ ምን ትመጭልኛለህ?
ምን ትመኝልኛለህ?
ምን ትመኝልኛለህ?
ለአንተ የምመኝልህ እንግሊዝ ሄደህ ኳስ እንድትጫወት።
የማንቸስተር ክለብ።
አሁንማ አረጀው። ሌላ ሌላ ቀይር።
ሌላ በቃ አግብተህ ወልደህ
እንድከብድ።
እንድከብድ አዎ። እና ገንዘብ ሀብታም እንድትሆን።
Thank you.
አሁን እኔን ጠይቅ። አምስተኛ፣ ለመጀመሪያ ጊዜ ከሀገር ወጥቼ ስለይህ ምን ተሰማህ? ምን አረክ?
ለሀገር ወጥተህ የመጀመሪያ ጊዜ ስለየህ ያ ጸሎት ነው እንግዲህ እንዲሳካልሽ።
ጸሎት።
አክሱም ነበርክ በጊዜው፣ ጸለይኩልሽ እንዲሳካልሽ።
በዛ ነው የተሳካልህ።
ተሳክቶልህ ያው መጣ እና ታዲያ ጠብ አላለም ሁሉ ነገር ተሳክቶልህ እ አዎ፣ እንዲሳካለት ይሄ ልጅ ብዬ ተስዬ ነበረ።
ስለት ተስለህ ስለት።
ተሳክቶልሽም መጥተሻል። የሆነ ጊዜ ደግሞ ቤት ውስጥ ተሰብስበን ሳጣ ከፍቶኝ ነበር።
ከፍቶ ነበር።
አዎ።
የተሰማ እሱ ነው።
አዎ።
ፈርተህ ነበር ስሄድ የዛኔ?
አዎ። ከዛ ግን በሰላም ያው ለዛሬ በቅታል።
ስድስተኛ ተመስገን።
ተመስገን በል አሁን እዚሁ።
አሁን አንተ ነህ የመጨረሻ ጥያቄ።
እሺ፣ ስድስተኛ ጥያቄ፣ ይሄ life ባይኖርህ ኑሮ ምን አይነት life ይኖረኛል ብለህ ታስባለህ?
ለምሳሌ በምን አይነት መንገድ life?
አሁን ለምሳሌ አሁን ያለህበት life ባይኖርህ፣ አሁን ትዳር ወልደህ ትዳር መስርተህ ልጅ ወልደሃል ምናምን እና ከዚህ ተቃራኒው life ቢኖርህ ኖሮ ምን አይነት ህይወት ይኖረኛል ብለህ ታስባለህ? ለምሳሌ single ም ብትሆን።
ያው እኔ የቢዝነስ ሰው እንደመሆኔ መጠን ከዚህ በፊትም ያው single እያለሁ እንቀሳቀሳለሁ ታውቃለህ።
እሺ።
ያው ንግድ ነገር ውስጥ ቢዝነስ የስራ ነገር ውስጥ እዛ ውስጥ ልታገኘኝ ትችል ነበር።
እንደዛ ነው። ከሌላስ?
የራሴ ወይ ቢሮ ሊኖረኝ ይችል ነበር።
ቢሮ ብቻ?
የራሴ ቢሮ፣ የራሴ ድርጅት።
ቀጥረን ነበር እኛ ነው።
ቀጥረህ ነበር። ስድስተኛ ጥያቄ፣ የመጨረሻ ግብህ ምንድነው?
የመጨረሻ ግቤ አሁን በእኔ ብዙ ሰው አሁን ከኔ ሰው ከሚጠብቀኝ በላይ ሆኜ ለማሳየት፣ በእኔ ሰው አፍሮብኝም ከነበረ እንደተሳሳተና ለኔ ስኬቴ ጥግ ድረስ ደርሼ መገኘት ነው የምፈልገው። እና በድሪሞቼን እንዳለ ማሳካት ነው የኔ የህይወቴ ጥግ።
ይቅና ይቅና ነው የምለው፣ ሌላ ምንም አይደለም።
አሜን አሜን አሜን። ምንም አይደለም።
አሁን ሳምሪ ናት የመጨረሻ።
እንግዲህ እንደተመለከታችኋቸው አሪፍ የሆነ ጥያቄ አሪፍ የሆነ መልስ ነበረ። ግን ትንሽ ፋኒ አጠር አጠር አረክበት። እሱ more አስረድቷል፣ አብራርቷል።
አብራራ።
እኔ ታውቂያለሽ ሁሌ ያሳጥራል።
ስለዚህ ታውቃለህ አውቃለሁ፣ ግን ግልጽ ትሆንልኛለህ ብሎ የጠየቀው ጥያቄ ውሸት ነው የመለስከው ማለት ነው።
እንዴት?
አሳጠርክበታ።
ግን ዋና point ኡን ተናግሬያለሁ።
አይ ድጋሚ
Okay እሺ።
እ
ይመልሳል። እድል አለ እኮ ሌላ።
አሁን
እና አሁን እንግዲህ መጨረሻ ላይ ያዘጋጀሁላችሁ ሁለታችሁም በጋራ የምትመልሱት ጥያቄ አለ። እሱን ጠይቃችኋለሁ ማለት ነው። So አንድ አይነት ሴት ወዳችሁ ታውቃላችሁ?
አናውቅም።
አንድ አይነት ሴት even እንኳን እንደዚህ ወጣት በሆናችሁበት ሰዓት ትምህርት ቤት ምናምን ነገር አንድ አይነት ሴት ወዳችሁ አታውቁም?
አ
ኧረ
Crush ኣችሁ አንድ አይነት ሆኖ አታውቁም? ኦ ያቺን ሴት ወድጃታለሁ ወድጃታለሁ የለም?
አ የለም።
ኧረ ከወደዳት እኔ ቀድሜ አክብሬያት ምናምን እንከባከብለታለሁ።
እሺ የሁለተኛው ጥያቄ በጣም ተጣልታችሁ ታውቃላችሁ? ከሆነ መቼ?
እሱማ ስንደባደብ ነው ያደግነው።
ብዙ ጊዜ አዎ እኔ ጥርሱን አወልቅለታለሁ እሱም
አንድ ጥርሱን አወልቅለታለሁ። አይ እኩል ካልተመታታን ፀቡ አያቆምም።
ደስ አይልም?
ማዘርም ራሱ ገብታ በቃ ዘሎም ቢሆን አንዴ ይመታሻል። አንድ አሁን አንድ ትርፍ የተመታ ሰው ምንም ቢሆን አይቆምም። በቃ
ስለዚህ አይ ከመጣላት ውጪ ከባድ ጥል በላይ በመካከላችሁ ተፈጥሮ ያውቃል?
ለረጅም ጊዜ ተቆራርጠን ምናምን አይ
የለም።
የለም።
ሶስተኛ ጥያቄ የሚያገናኛችሁ ነገርና የሚያለያያችሁ ነገር ከሁለታችሁ ምንድን ነው ብላችሁ ታስባላችሁ?
በብዛት የሚያለያየን ይበልጣል ብዬ ነው የማስበው።
እሺ ቀጥያ።
ብዙ ነገር ያለያየናል። እስቲ የሚያገናኘን ነገር ካለ እስቲ እንናገር እስቲ።
አንተም ያለየውን ትናገራለህ።
እሺ እኔ ያው እንግዲህ አሁን መጥቶ ሳየው business business business, first thing is business ይላል። አሁን ድጋሚ አሁንም ቢዝነስ ይላል።
እሱ ደግሞ ጨዋታ ላይ ነው።
እና እኔ ደግሞ አሁንም እኔም ቢዝነስ ነው የምወደው።
ደላላ ነው።
በቃ ያው ነው it's business too ብዙ ነገር ላይ በቃ እኔ አሁን እንደዚህ አይነት ነገር ነው የምወደው። በግል ሰርቶ በፊትም ፋዘራችንም እንደዚህ ንግድ ላይ ስለነበረ ወደ ሽያጭ እናተኩራለን ሁለታችንም በሚለው እኔ እስማማለሁ።
Okay፣ ሌላስ ምን አይነት
ሌላ የምንለያየበት?
የሚያለያያችሁ?
አዎ፣ እሱ አሁን እንዴት ነው ልበልሽ?
እስኪ
እሱ አሁን የትዳር ሰው ነው። እኔ እንደዚህ አይነት experience የለኝም ብዙ፣ በዛ እንለያያለን።
እሺ፣ ከጸባይስ ወይ ከሌላ የምትለያዩበት ነገር?
ከጸባይ ሳይሆን ከምግብ፣ ለምሳሌ እሱ መኮረኒ ይወዳል፣ እኔ ፓስታ እወዳለሁ።
ግን ያው እንትን ናቸው፣ ምንድን አንድ product ስንዴዎች ናቸው።
አንድ ናቸው። አዎ፣ ስንዴዎች።
ስንዴዎች ናቸው። ሌላ የሚያለያየ ነገር? የሚያለያየ ነገር መልክ።
መልክ እሱማ።
እኔ ቀይ ነኝ፣ እሱ ጠይም ነው።
ምን ለማለት ፈልገው ነው እንደዚህ ሲል?
የቀላው እኮ በማታ ተወልደህ ነው አንተ።
ኧረ እባክህ። አንተ በጠራራ ፀሐይ ነው የተወለድከው?
ታዲያ እኔ ከሰዓት በጊዜ አንደኛ ታላቁ እኔ እስከመሆኑ ይመጣል። እኔ ልክ ስንት ነው 10 ሰዓት ለ11 ሩብ ጉዳይ ተወለድኩ። እሱ 11 ጨለማ። ለዛ ነው
ፀሐይ አልነካውም እያልክ ነው።
ለዛች ደቂቃ ብቻ ጠቆረ ማለት ነው።
ታዲያስ?
ስለዚህ በዚህ ትለያያላችሁ ማለት ነው።
በዚህ እንለያያለን።
Okay፣ ሌላስ የለም ወይስ?
ሌላ የምንለያይበት?
ወይ አንድ የሚያደርጋችሁ ነገር በብዛት?
አንድ የሚያደርገን ሁለታችንም ያው ደረቅ ነን። አይደለሁም እንዳትል።
እኔ ደረቅ ነኝ? እኔ እርጥብ ነኝ።
እንግዲህ ወንድም ደረቅ ነኝ አለ።
እኔ ያው አንዳንድ ነገር ላይ እኔ ያመንኩበት ነገር ላይ ምንም ቢባል ፍንክች የለም።
እሺ።
ስለዚህ ያመንኩበት ነገር ላይ በቃ ካመንኩ አመንኩ ነው። በክርክርም አላምንም። ወይ መጨረሻ ላይ እኔም በራሴ አምናለሁ፣ አንተም በራስህ እመን ነው በቃ። እንደዚህ አይነት ነገር ነው።
አንተስ?
እኔ ይኖራል፣ ግን አሁን እንግዲህ አይምሮዬ ላይ አልመጣልኝም። ብዙ የሚያለያየን ነገር ይኖራል።
እሺ፣ እንግዲህ እያሰባችሁበት ትጠብቁኛላችሁ ማለት ነው። So የመጨረሻ ጥያቄ፣ አንተ ለሱ ምን ያህል ታስብለታለህ? አንተስ ለሱ ምን ያህል ታስብለታለህ?
እኔማ ሁሌ ነው የማስብለት።
ፍቅራችሁ ምን ያህል ነው? እስኪ
እንዴ ሁሌ በቃ ነጋ ጠባ ነው የማስብለት እንዲለወጥ።
ምን በላ ምን ጠጣ?
አሁን ያው ሁለተኛ ልጅ ወደ ሶስተኛ ነው እኔ የማስበው። ሶስተኛዋ ምን ትሆን? ይሄ ልጅ አሁን ደግሞ የሚነዳው መኪና ምን ይሆን?
ኧረ እባክህ።
ቢዝነሱ ይሳካለት ይሆን? እና ስኬቱን ነው የምመኝለት።
በጣም ነው የሚያስበው።
አዎ።
እኔ እስካሁን አላውቅም ነበር። አሁን ራሱ ተናገረ እሱ።
እኮ ለማወቅ እንድትተዋወቁ ነው በብዛት የፕሮግራም እቅዱ።
እኮ።
I think ቁጭ ብላችሁ አውርታችሁም ብዙም አይደለ?
ኩራተኛ ነው እሱ።
አዎ፣ ኩራተኛ ነው፣ ብዙም አያወራም እና ይሄን እድል በመጠቀም።
እኔ ደግሞ ሀገር ውስጥ ሰርተህ ተለወጥ ነው የምለው። ብዙ ያልተነካች ሀገር ስለሆነች ሀገር ውስጥ ብዙ የሚሰሩ ስራዎች አሉና ጠብቅ፣ እኔ ትንሽ እስክደራጅ ጠብቅ፣ ትሰራለህ ነው የምለው።
እሺ፣ ስለ ፍቅራችሁ ሴት በተመለከተ እስኪ።
እንዴት ፍቅራችን?
እንዴ እስኪ እንደምትዋደዱ።
እኔ dream ኡን እንዲያሳካ ሁሌ እመኝለታለሁ። ያው እንግዲህ ወንድሙን የሚጠላ አለ
እንዴ? የለም እኮ፣ ፍቅርም በዚህ አጋጣሚ ግለጽለት ነው።
እና ወንድሜ እወድሃለሁ፣ አከብርሃለሁ። ሁሉ ዘመን ሁሉ በስኬት በስኬት የተሞላ ይሁንልህ።
አንተስ ቆመህ
እኔም ወንድሜ እወድሃለሁ እና ዘፈን ጋብዤዋለሁ፣ የወንድም ዘፈን እና ኧረ እንዳታለቅስ እና በቃ ወልዶ ከብዶ የራሱን ህይወት እንዲኖር እመኝለታለሁ ማለት ነው።
ደስ ይላል በጣም። እንዴት ነው ተቃቅፋችሁ ይሄንን ፕሮግራም እንዝጋው ወይስ እኔ ከምዘጋው እኔ እናንተ ትቅቅፍ ቢዘጋው ይሻላል?
አመሰግናለሁ በጣም።
እኔ ልውጣላችሁ የለሁበትም ከዚህ በኋላ።